ሰላም፣ እንዴት ናችሁ ውዶችዬ? ሰላማችሁ ብዝት ይበልልኝ በያላችሁበት ሁላችሁም። ያው እንደ ሁልጊዜው መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ከፊታችን ላሉ የ baby hair ትንንሽ ጸጉሮች፣ በተለያየ ምክንያት ለሚሰበሩት ጸጉሮቻችን እና ለተወሰነ ጊዜ የሚጠፉ፣ አለበለዛም ደግሞ በዛው treatment ከሌለ ጠፍተው የሚቀሩ ጸጉሮች አሉና በተለያዩ ወልደን ስናጠባ እና በአንዳንድ ህመም ምክንያት ጸጉራችንን ሻሽ በማሰር እንዲሁም ደግሞ ብዙ ጊዜ wig on በማድረግ ዊግ በምንጠቀም ጊዜ ከፊታችንና ከጸጉራችን ዳርዳር ዙሪያ ትንንሽ ጸጉሮች ይጠፋሉ እና ያንን ለመመለስ የምንጠቀምበትን ውህድ ነው ማሳያችሁ። እዚህ ጋር እንደምታዩት ሁለት placenta ዎች አሉኝ። እነኚህ placenta ዎች የመጨረሻ process ከታጠብን በኋላ የምናደርጋቸው ናቸው። እንግዲህ ለዛሬ ዋናዎቹ ይዤላችሁ የመጣሁት ይሄ አይደሉም፣ አሳያችኋለሁ። የመጀመሪያው የማሳያችሁ ሎሚ ነው። እንደምታውቁት ሎሚ እጅግ በጣም ጠቃሚ ነው። ፎሮፎር ያጠፋል። Lemon እንደገና ደግሞ የፀጉራችንን ስሩ የተዳከመውን በውስጡ ያለው አሲድ እንዲነቃቃ ያደርገዋል። ጤናማና ብዛት ያለው ፀጉር እንዲኖረንም የፀጉራችንን ብዛት እንዲጨምር ያደርጋል። ከዛ በተረፈ ፀጉራችን ጠንካራና አቅም ያለው silky color ኡም የሚያምር እንዲሆን ይረዳዋል ማለት ነው። ይሄ ዛሬው አንዱ ያመጣሁት ingredients ነው። የሁለተኛው ሽንኩርት ነው። ቀይ ሽንኩርት ሁላችሁም እርግጠኛ ሆኜ በዚህ ሰዓት ታውቃላችሁ። ልክ የሩዝ ያህል በጣም famous ሆኗል። ፀጉርን በጣም thick ያደርጋል። ቶሎ ያለቀን ፀጉር የመመለስና thick የማድረግ ብዛቱን የመጨመር አቅም አለው ነጭ ሽንኩርትና እጅግ በጣም ጠቃሚ ነው ማለት ነው። ሌላኛው ደግሞ ይሄ የጅንጅብል ነው። ጅንጅብል በሚገርም ሁኔታ የደም ዝውውራችንን ይረዳናል። የደም ዝውውራችን ከረዳን ማለት ደግሞ ጤናማ የደም ዝውውር ሲኖረን ለሁሉ ነገራችን ጥሩ ነው። ለፀጉራችን ሳይሆን ለጤና በሙሉ በአጠቃላይ ለሰውነታችን ማለት ነው። እና ሌላኛው ትልቁ ጥቅሙ ጅንጅብል ደግሞ የፀጉራችን ስሩን stimulate እንዲያደርግ ያደርገዋል ማለት ነው። ያም ማለት ፀጉራችን ይሄ ስሩ የተዳከመውን እንዳያድግ የሆነውን እንደገና regrowth እንዲያደርግ፣ እድገቱ እንደገና እንዲመጣ ይረዳዋል እና ያበረታተዋል ማለት ነው ጅንጅብል። እና ጅንጅብልም ብቻውን ራሱ በውሃ አድርጋችሁ ጁሱን ሰርታችሁ ፀጉራችሁ ላይ ብታደርጉት ለ hair loss፣ ይሄ ለረገፈ ፀጉርና ፀጉር ላጣ ሰው የመመለስ አቅም አለው። እና ነጭ ሽንኩርትና በተለይ ማን ነው ቀይ ሽንኩርትና ጅንጅብል በጣም best ነው። ብቻውን መጠቀም ይቻላል። ፀጉሩን ላጣ፣ ለተሰባበረበት ፀጉሩ ማለት ነው፣ ፀጉሩን ይመልሳል። ወይ ደግሞ ፀጉሩን አልቆ መላጣ ለሆነ part ላይ ይሄን ጅንጅብሉን እና ቀይ ሽንኩርቱን አብዝቶ መጠቀም በጣም ቆንጆ ነው ላለኝ። ወደ አሰራሩም ስንሄድ በጣም ቀላል ነው። ያው ጅንጅብሉን አጥቤዋለሁ። ሽንኩርቱም እዚህ ጋር ያው ለማሳየት ያህል ነው ይሄን ያረኩት። እዚህ ጋር አለኝ ግማሽ ሽንኩርት አለኝ የተቆረጠ፣ ይሄን አረጋለሁ። ከዛ ያው ይሄን ሶስቱን lemon በጣም ትንሽ ነው የሚደረገው፣ አሲዱ በጣም power ስላለው በጣም ትንሽ ጠብታ ነው የማደርገው ስሰራው ማለት ነው። ጅንጅብሉና ሽንኩርቱን ግን ሁሉንም ከትፍና አንድ ላይ አድርጌ መፍጨት ነው። ያው አብረን እናያለን የሚደረገው። እና ውዶችዬ ከመሞከር ወደ ኋላ አንበል። ፀጉራችን የጎደለውን ነገር ሁል ጊዜ ማየት ጥሩ ነው። በጣም ፀጉራችን ውድቅድቅ ብሎ እስኪሰባበር ድረስ ዝም አንበል። በየጊዜው check ማድረግ ጥሩ ነው። ፀጉራችን ምንድን ነው የጎደለው፣ ምንድን ነው ማድረግ ያለብኝ የሚለውን ነገር ሁልጊዜም እንደምላችሁ እሱን check ማድረግ አትርሱ። ምክንያቱም ፀጉር አንዱ የውበት መገለጫም ነው። ምክንያቱም በጣም ያሳምራል።
ጸጉር ቆንጆና ጥራት ያለው ሲሆን የግድ ረጅም ጸጉር መሆን የለበትም ጸጉር ለማስዋብ ማለት ነው። ቢያንስ ጸጉሩ ጥርት ያለና ጽዳት ያለው ጸጉር ሆኖ ቁመቱ መካከለኛ ቢሆንም thick የሆነ ባዶ ያልሆነ ጸጉር ከሆነ እጅግ በጣም ያሳምራል። ስንሰራውም ራሱ በጣም ውበት ይኖረዋል። በምንም ቢሆን፣ በሹሩባም ቢሆን፣ በሌሎች በካውያ፣ በባሌስትራ የተለያዩ ስራዎችን በምናደርግ ጊዜ ጸጉራችን ውበት ያለው የሚኖረው ከቁመቱ በበለጠ የጸጉሩ thickness ነው፣ ብዛቱ ማለት ነው። እና የጸጉራችሁን ብዛት lose የምታደርጉት ነገር ካለ፣ በተፈጥሮ ጸጉራችሁ በጣም ስስ ካልሆነ በስተቀር ያንን መመለስ ትችላላችሁ፣ በእንደዚህ በተፈጥሮ በሆኑ ነገሮች በመጠቀም ማለት ነው። ቀጥዬ ደግሞ ጅንጅብል እናደርጋለሁ። እንግዲህ ሁልጊዜ እንደምለው ያው ከኬሚካል ነፃ የሆኑ ነገሮች ምንም አይጎዱንም። ያው ሰውነታችን ውስጥም እየገቡ እየተጠቀምናቸው እየተመገብናቸው ስለሆነ ያሉት ብንጠቀማቸው ምንም መጥፎ ነገር የለባቸውም። ስለዚህ የሚጎዱት ነገር ስለሌለ ብንጠቀመው ጥሩ ነው። ዋናው ነገር ግን የግድ እዚህ ዩቲዩብ ላይ ይሄ ጸጉር ይሄ ጥሩ ነው፣ ይሄ ያሳድጋል ተብሎ ስለተነገረ ብቻ ሳይሆን እኔ የምመክረው የትኛውን ነው እኔ መጠቀም ያለብኝ፣ የኔ ጸጉሬ ምንድን ነው ጉድለቱ፣ የትኛው ነው ለእኔ ጸጉር የሚያስፈልገው የሚለውን ነገር ማወቅ መቻል አለብን። ለምሳሌ አንዳንዱ ሰው በጣም ጸጉሩ ብዙ የሆነና የመድረቅ ባህሪ ያለው፣ ጫፍ ጫፉ የሚቆራረጥበት፣ ሲያበጥረው በሚወጣ ጸጉር ያለው ሊኖር ይችላል። አንዳንዱ ደግሞ ጸጉሩ እንዲሁ ዝም ብሎ ራሱ ልቅ የሚል፣ እርግፍ የሚል ባዶ ቆዳ ያላቸው ሰዎች ይኖራሉ እና የተለያየ አይነት ነው ብቻ። እና ዋናው ነገር ምንድን ነው? Ingredients ኦቹ ይሄ የሚቀርቡት ለ process ለመስሪያው፣ ለ treatment ኡም ሆነ ለ spray ው መስሪያው የምንጠቀምባቸውን ingredients ኦች ውስጣቸው ምንድን ነው ያለው የሚለውን ነገር እና ለእኔ ጸጉር ምንድን ነው የሚጠቅሙት፣ የእኔ ጸጉር ምን አይነት ነው፣ ምንድን ነው የጎደለው የሚለውን ልታውቁ ይገባል። ሁልጊዜ በዛ መልኩ ጸጉራችሁን check አድርጉት። ሻምፖ፣ conditioner፣ treatment ም ስትገዙ ማወቅ ያለባችሁ ጸጉሬ ምንድን ነው የሚያስፈልገው፣ የትኛው አይነት treatment ነው ለእኔ ጥሩ የሚለውን ማወቅ አለባችሁ። ምክንያቱም አውቃችሁ የምታደርጉት ነገር ነው ጸጉራችሁን የሚጠቅመው ማለት ነው። ለምሳሌ ፊታችን የሆነ ነገር ስንቀባ ወይ ለእኔ አይመቸኝም፣ ለእኔ አይሆንም የምንለው ነገር እንዳለ ሁሉ ጸጉራችንም የሚቀበለው የማይቀበለው ነገር ስላለ ሁል ጊዜ እሱን እንድታስተውሉ ነው የምናገረው። ሎሚዋ እንደምታዩት በጣም በስሱ ነው የቆረጥኳት እና ትንሽ drop ነው የማደርግባት። ይሄ በቂ ነው። ከዛ በተረፈ ሁልጊዜ እኔ ጋር የማይጠፋ ነገር፣ ምክንያቱም best ብዬ የማምንበት፣ ጥሩ ነው ብዬ የምለው፣ ሁልጊዜ የማስቀምጠው፣ እኔም ልጄ የምንጠቀምበት ነገር አለ። ይሄ የሩዝ ውሃ ነው። የሩዝ ውሃ ውዶችዬ፣ ሁላችሁም የሩዝ ውሃ በቤታችሁ አስቀምጡ። ቢያንስ treatment እንኳን ባታዘጋጁ ታጥባችሁ ስትጨርሱ በሩዝ ውሃ ትለቀለቁታላችሁ ማለት ነው። እና ለውሃነት የምጨምርበት የሩዝ ውሃውም ስለሚጠቅመኝ ሌላም ተጨማሪ ጥቅም እንዲያገኝ ጸጉሬ የሩዙን ውሃ ጨምራለሁ። ከዛ ያው ይሄንን እፈጨዋለሁ ማለት ነው። ያው ውዶችዬ ፈጭቼው እመለሳለሁ። ይኸው ውዶችዬ ተመልሻለሁ። ይሄ ፈጭቼዋለሁኝ አንድ ላይ የተፈጨውን የማስቀምጠው፣ ምክንያቱም ይሄ ውሃ ነው፣ spray ስለሆነ መሆን ያለበት ጸጉራችን ላይ። ይኸው በዚህ ጋር ኮንቴነር አለኝ፣ spray container። እዚህ ላይ ይሄን አድርጌያለሁ። ማጥለያው ላይ በነገራችን ላይ እንዲህ አይነት ነገር ሰርታችሁ መጠቀም ትፈልጉ ሰዎች እንደዚህ አይነት የጸጉር ስቶንኪኮች አሉ፣ ዊግ ነው የሚባሉት ስትገዙት። ይሄንን ቢኖራችሁ እንዲህ አይነት process እያደረጋችሁ የምትጠቀሙ ሰዎች በጣም ቆንጆ ነው። ምክንያቱም ጸጉራችሁ ላይ ተሰግስጎ እንዳያስቸግራችሁ በጣም ጽድት አድርጎ ነው የሚያጠለው። እንደዚህ አድርጋችሁት እዚህ ላይ ትከቱታላችሁ ማለት ነው እንደዚህ። ከዛ ማጥለል ነው በቃ፣ ጽድት ያለ ንጹህ ውሃውን ብቻ ነው ይዞት የሚወርደው ማለት ነው። እና ውዶች፣ ይህን ምንድን ነው የምታደርጉት? ፀጉራችሁን ከመታጠባችሁ በፊት ልትታጠቡ ስትሉ እንትናችሁ ላይ፣ ፀጉራችሁ ላይ ይሄ ያለቀው part ብዙ ጊዜ በተለይ የምናጠባ ሴቶች ግንባራችን ላይ ነው የሚያልቀው ፀጉራችንና በጎንና በጎን ጋር ያንን የሚያልቀው ፀጉራችንን ይሄ treatment ይመልሳል። ፀጉራችሁን ከመታጠባችሁ በፊት የምታደርጉት መርጨት ነው። Spray ታደርጉታላችሁ። ከዛ ማሳጅ ማድረግ ጥሩ አድርጋችሁ ከፊት ግንባራችሁ ላይ በፀጉራችሁ ዙሪያ የተሰበሩ ካለ በሙሉ ረጭታችሁ፣ ስትፈልጉ ሙሉንም ማድረግ ትችላላችሁ። ግን በጣም ብዙ የተጎዳው ቦታ ላይ በደንብ ተደርጎ ማሳጅ ማድረግ፣ ማሳጅ ደግሞ ጥሩ ነው። የደም ዝውውራችን እንዲንቀሳቀስ ያደርገዋል። እዚህ ውስጥ ያለውን ingredients ደግሞ help ያደርገዋል ስራው እንዲሰራ ማለት ነው። ስለዚህ ይሄንን በመጠቀም ፀጉራችሁ ላይ ከ10 እስከ 20 ደቂቃ እስከ 30 ደቂቃ ብታቆዩትም ምንም ጉዳት የለውም። ከመታጠባችሁ በፊት ታደርጉና ሙልጭ አድርጋችሁ ከታጠባችሁ በኋላ፣ ፀጉራችሁ ከጸዳ በኋላ የምትቀቡት የመጨረሻውን ነገር አሳያችኋለሁ ማለት ነው። እና አንዳንድ ጊዜ ደግሞ የተረፈንስ የሚል አንዳንድ ጥያቄ ትጠይቁኛላችሁ አንዳንድ እህቶቼ፣ በጣም ደስ ይለኛል የእውነት እንደዚህ ሲሆን ያው ስራውን በደንብ እያያችሁልኝ እንደሆነ ነው የምረዳው። የተረፈንን የእንደዚህ አይነቱን፣ ምክንያቱም አሁን እነኚህ ሶስቱም የመሽተት ባህሪ የላቸውም እና ግን በትክክል ይሄ መቀመጥ ያለበት ፍሪጅ ነው። ለአንድ ለሁለት ጊዜ መጠቀም ትችላላችሁ። ለምሳሌ ፀጉሩን በየሳምንት ለሚታጠብ ሰው ፍሪጅ ውስጥ አስቀምጦት በሚቀጥለው ሳምንት ደግሞ ይህንኑ እንደዚህ spray በማድረግ፣ ፀጉሩን ማሳጅ በማድረግ፣ ተመሳሳይ ነገር በማድረግ አስቀምጦት ለሚቀጥለውም ሳምንት መጠቀም ይችላል ማለት ነው። በነገራችን ላይ እንደዚህ አይነት treatment ኦች ስትሰሩ ወንድሞቻችሁን ባሎቻችሁንም ጋብዟቸው ያድርጉ። ፀጉራቸው እንደዚህ ችግር ያለበት በተፈጥሮ ሳይሆን እንደዚሁ ከጊዜ በኋላ የመጣ የመሳሳት፣ ፀጉር በአንድ ጊዜ ልቅ ብሎ ማለቅ፣ እንዲህ እንዲህ አይነት ነገሮች ካሉ ለእነሱም መጠቀም እጅግ በጣም ጥሩ ነው እላለሁኝ። እንግዲህ ይሄን ይመስላል እንዳያችሁት፣ ይኸው አጥልዬ ጨርሼዋለሁኝ። የ spray ውን ክዳን አደርጋለሁኝ እዚህ ጋር። በጣም ቀላል ግን እጅግ በጣም የሚጠቅም፣ እኔ ለራሴ ተጠቅሜ ለውጥ ስላየሁበት ነው። ግንባሬ ላይ ያለው ፀጉር በጣም አልቆ ነበር፣ ለውጥ አለው በጣም። እና ይሄው እንደዚህ እየረጫችሁ ፀጉራችሁን ማርጠብና ማሳጅ ማድረግ ነው። ሌላኛውና የመጨረሻው መጀመሪያ ላይ ስገባ ያሳየኋችሁ ይሄ placenta ነው። Placenta ለማታገኙ ሰዎች ምንም ማለት አይደለም፣ ይህንን መጠቀም ትችላላችሁ። More ፀጉራችሁን ፈጥኖ ለውጥ እንዲኖረው ለመርዳት ያህል ነው። Placenta የማታገኙ ሰዎች ካላችሁ እንድትጠቀሙ የምጠይቃችሁ። Placenta ውን ያው ሁልጊዜ ታውቃላችሁ፣ ፀጉራችን አጽድተን ስንጨርስ ነው ሳሎን ተሰብሮ ይሄ ቆዳ ቆዳችን ላይ ተቀብቶ ፀጉራችን የሚጠቀለለው ወይም የሚደርቀው። ስለዚህ አሁን ምንድነው ማድረግ ያለባችሁ? ይህን placenta ውን ማግኘት የምትችሉ ከሆነ ይሄንን spray ውን process ያደረጋችሁ ጊዜ ታጥባችሁ ከጨረሳችሁ በኋላ ይሄንን የተጎዳው part ላይ በብዛት አድርጋችሁ በደንብ ማሳጅ ማድረግ ጥሩ ነው እላለሁኝ። ይሄ ካላገኛችሁ ግን ይሄ ራሱ በቂ ነው። በጣም ለውጥ ታዩበታላችሁ ይሄ ጁስ እና ተጠቀሙት ጓደኞቼ። እጅግ በጣም ጠቃሚ የሆነ ነገር ነው ያሳየኋችሁ። እንግዲህ ለዛሬ ይሄንን ነው ይዤላችሁ የመጣሁት ጓደኞቼ። ሀሳብ አስተያየት ለምትሰጡኝ፣ ለምትደግፉኝ፣ የእውነት ነው share comment ለምታደርጉኝ፣ በርቺ ለምትሉኝ፣ ለምታበረታቱኝ በሙሉ ፈጣሪ ያክብራችሁ። በጣም አመሰግናለሁኝ። በርቱ። እኔም በእናንተ ስራ ላይ እየመጣሁ ስራችሁን አያለሁኝ። እየተደጋገፍንና እየተረዳዳን በጋራ እንስራ፣ በጋራ እንለወጥ፣ በጋራ እንደግ እላለሁኝ። አመሰግናለሁኝ ውዶችዬ። ሰላም ቆዩልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye።